የውሃ ሰማያዊዎቹ የማንቸስተር ሲቲ የፊት መስመር አጥቂ የሆነው ኤርሊንግ ብሮት ሃላንድ ከወዲሁ የጎል ናዳዎችን ማዝነቡን ቀጥሏል። ይህ ተጫዋች ገና እድሜውም 24 ዓመቱ ነው። የክርስቲያኖ ሮናልዶ ዶሳንቶስ አጌሮን በወጣትነት እድሜውን የያዘውን ሪከርድ 100 ግቦችን ለመስበር ከወዲሁም ሁለት ጎሎች ብቻ ይቀሩታል። በማንቸስተር ሲቲ ቤትም በአሁኑ በእንግሊዝ ፕሪሚየር ሊግ ላይ አራት ጨዋታዎችን አድርጎ ኤርሊንግ ብሮት ሃላንድ በአራት ጨዋታዎች 9 ጎሎችን ማስቆጠር ችሏል። በሁለቱ ደግሞ ሃትሪክ መስራት ችሏል። ይህ ኖርዌያዊው የማንቸስተር ሲቲ የፊት መስመር አጥቂ የሆነው ከወዲሁ ድንቅ የሚባልም እንቅስቃሴ እያሳየ የሚገኝ ወጣት ተጫዋች ነው። ውድ የተከበራችሁ ተመልካቾቼ፣ ይህ ኖርዌያዊው የማንቸስተር ሲቲ የፊት መስመር አጥቂ የሆነው ኤርሊንግ ብሮት ሃላንድ በዚህ season በእንግሊዝ ፕሪሚየር ሊግ ስንት ጎሎችን አስቆጥሮ የሚጨርስ ይመስላችኋል? ሀሳብ አስተያየታችሁን comment መስጫ box ላይ አስቀምጡልኝ። ይህን ቪዲዮም like አርግታችሁ ጀምሩት። የሚያስገርመውም ኤርሊንግ ብሮት ሃላንድ በሜዳው ባደረጋቸው 50 ጨዋታዎች ላይ 70 የጎል ተሳትፎ ማድረግ ችሏል። ነገር ግን ኤርሊንግ ብሮት ሃላንድን እንደተመለከታችሁት ከሆነ ሃላንድ እንደ ሌሎች ተጫዋች dribble አድርጎ የሚገባ አይነት ተጫዋች አይደለም። አንድ ሁለትም ተቀባብሎ ወደ box ውስጥ የሚገባ አይነት ተጫዋች አይደለም። ነገር ግን box ውስጥ ወይም 5 ከ50 ውስጥ ኳሷ እግሩ ስር ከገባች እጅጉን ምሕረት የሌለሽም ተጫዋች ነው። ሃላንድም በአራት ጨዋታዎች ላይም 9 ጎሎችን አስቆጥሯል። በ6 ጎል ልዩነትም ኮከብ ግብ አግቢነቱን እየመራ የሚገኝ ተጫዋች ነው። መሐመድ ሳላህ በሶስት ጎሎች ይከተሉታል። እንዲሁም የሊቨርፑሉ ሉዊስ ዲያዝ በሶስት ጎሎች ይከተሉታል። እንዲሁም ኖኒ ማዱዌኬ በሶስት ጎሎች ኤርሊንግ ብሮት ሃላንድን ይከተሉታል። ነገር ግን ኤርሊንግ ብሮት ሃላንድ የኮከብ ግብ አግቢነትን ከወዲሁ እየመራ የሚገኝ ተጫዋች ነው። ይወስደዋልም ከወዲሁ ተብሎ የሚጠበቅም ተጫዋች ነው። ጃክ ግሪሊሽም ስለ ኤርሊንግ ብሮት ሃላንድ እንዲህ ሲልም ተናግሯል። ኤርሊንግ ሃላንድ የማይታመን ሰው ነው፣ የማይታመንም ተጫዋች ነው። በሜዳ እና ከሜዳ ውጪም ጠንክሮ ስለሰራ የሚገባውን በሙሉ አግኝቷል። እሱ በጎሉ ፊት ከቆመ ማሽን ነው። እናም ስለሱ ከዚህ በላይ ማውራትም አልችልም ሲል ስለ ኤርሊንግ ብሮት ሃላንድ ያለውን አድናቆትም ሰጥቶታል። ቀደም ብዬ እንዳልኳችሁ በአሁኑ ሰዓት ክርስቲያኖ ሮናልዶ ለአንድ ክለብ በትንሽ ጨዋታዎች 100 ግቦችን ነበረ ማስቆጠር የቻለው፣ ሪከርዱንም እንደያዘው ይታወሳል። በ105 ጨዋታዎች ነው ይህንን ሪከርድ ክርስቲያኖ ሮናልዶ ያዘው። ኤርሊንግ ብሮት ሃላንድ ደግሞ አሁን ላይ 103 ጨዋታዎችን አድርጎ 99 ጎሎች ነው ማስቆጠር የቻለው። ይህንንም ሪከርድ የሚሰብረው አይነት ይመስላል። በዓለማችን ላይ በዚህ ሰዓት top የሚባሉ የፊት መስመር አጥቂዎች ይጠራ ቢባል የመጀመሪያውን ቅድሚያ የሚወስደው ምንም ጥርጥር የለውም የማንቸስተር ሲቲው የፊት መስመር አጥቂ የሆነው ኤርሊንግ ብሮት ሃላንድ ነው።